እንግዲህ ዛሬ ያያችሁት ነገር የአንድነት መንፈስ በሙስሊሙ ህብረተሰብ ውስጥ ዘልቆ የገባበት ቀን ነው ብዬ ነው የምወስደው። ኢንሻአላህ እንደዚህ ያለ ጀምረናል። የምርጫ ብቻ አይደለም የሚያገናኘን፣ በተለያዩ የልማትና አብሮ የማደግ ሂደቶች ውስጥ ይሄን ያዳበርነውን ግንኙነት እንገፋበታለን። አራት ክላስተሮች አሉን። አለቃችን አለ። ከፍተኛውን ክላስተር የያዘው እሱ ነው። እንግዲህ ከእሱ ጋራ ምን ስራዎች ለመስራት እንችላለን የሚባለውን ነጥብ ሁላችሁም፣ ይሄ ምርጫ አንድ ስራ ነው። ልማት ይጠብቀናል። እንዴት ልንለማ እንችላለን በጋራ የሚለውን ነገር ሁላችንም ሌት ተቀን አስበን አንድ እርምጃ ወደፊት ከወሰድን በአጭር ጊዜ ውስጥ ያለብንን ችግር በሙሉ፣ አሁን ዛሬ ስለ በጀት ስናወራ ነበር አይደለም? በእርግጠኝነት በአንድ ዓመት ውስጥ ይሄን የበጀት ችግር በሙሉ የምንፈታበት በርካታ ስራዎች ይኖራሉ። የሚፈልገው ምንድን ነው? ማሰብና ከዛ በኋላ መትጋት ነው። ከዛ በኋላ መስራት ነው። ከሰራን ገንዘቡም ሆነ ሀሳቡም ሁላችንም ጋር ስላለ ወደፊት እንላለን። ሳላበዛባችሁ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ፊትም የወረዳዎችም ቢኖርም ደስ ይለኝ ነበር። ከኛ አቅማችን አልፈቀደም እንጂ ልክ እንደ ዞን ሁለት ሁለት ቢመጡ፣ ከወረዳ ቢመጡም ይሄ ነገር ብያዩ ግን ጨርሰን እንደዚህ በደስታ ምንድነው ምርጫው አልቆ የወረዳዎችም ከኛ ጋር እንዲሆኑ ተስፋ አለኝ። ዶክተር፣ ይሄ በጣም ብዙ ነገር ነው። አሁኑ አማና ነው። ሁሉም የራሳችን ነው። ክልሎችም የራሳችን ነው። ዲናችን ነው። በገንዘብ የሚቆጠር አይደለም እንዳልነው፣ ይሄ መደጋገም አልፈልግም እና አላህ ይርዳን ሁላችንም። ብዙ እንደ ጀማሪም ጀማሪ ሁሉ ጊዜ ይወድቃል፣ ይነሳል። እየወደቀን እየተነሳን ነው ኢንሻአላህ እላለሁ። አላህ ይርዳን። ሁለተኛ በአፋርኛም አርሐም ፈረማ አሃ ኒሚ ኑመተሂሚ ከደ ተዕብየኒህ ኑመሃ ማሉኬ ማሊ ሐይለሂነያይ ኒኒ ፈይሪ ካዱ ዒምቦይ ዒምቦ ያነም ዒምቦ ከደም ከደ ግብዳም ሌህ አውኪ ያብኮ ወካ ያብኮ ሀናሃ ኦ አነኪሶክ ሶለክ ገራህ ነኖ ካዳ ህንክ አፈሳው ኪኒ ሚሰበተሃ አቤኖና የልኔ ሐቴ ሌህ የልኔ ለህ ኢንሻ እንደልህ ሀከለርሄ። ብትግርኛም ንህዝብና ንህዝቢ ትግራይ ምሳና ክኾኑ ብጣዕሚ ድልየት ነይሩኒ፣ ግን ናይ ረቢ ፈቃድ ኮይኑ ምሳና የለውን። ግን ምሳና ኮይኖምሲ ንኻልእ ግዜ ከም ዝሳተፉ ብዛዕሚ ተስፋ ኣለኒ። ንሕና ከዓ ብልቢ ምሳኹም ዘለና። ስለዚ ኣጆኹም፣ ምሳኹም ኢና ዘለና ክብል ዘለኹ። ኣሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ትልቁ ከምርጫው ባሻገር በሁሉም ክልሎች የሚገኙ ሙስሊም ወንድሞቼን ትልቅ አስተያየት አግኝቻለሁ ብዬ ነው መናገር የምችለው። በተለይ እንደ ምርጫ ቦርድ በየክልሉ በሄድንባቸው ጊዜ እንደ ኢትዮጵያ ቆዳ ስፋት የሙስሊሙ ማህበረሰብ ያለው ባህል፣ የተለያዩ የኑሮ ዘይቤዎችን ቁጭ ብለን ከነሱ ጋር discuss ስናደርግ ምን ያህል የታደልን እንደሆነና ይህን ሀብታችንን በአግባቡ ብንጠቀምበት የት እንደምንደርስ ያረጋገጥንበት ሂደትን በአይኔ ለመመልከት ችያለሁ። በተለይ እንደ ደቡብ ክላስተር በሄድኩባቸው የጋምቤላ፣ እንደዚሁም የደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ፣ ሲዳማ ክልል ላይ በጣም በጣም ሀብቶች አሉን። ያንን ሀብት በአግባቡ ብንጠቀም በተለይ ክልሎቹ እኔ ለምንድን ነው ከፌዴራል መንግስት በጀት የሚጠብቁት ወይም ከፌዴራል መጅሊስ ለምን ይጠብቃሉ? በክልላቸው ያለውን ሀብት ቢጠቀሙ ከክልሉም አልፈው ፌዴራሉን የሚደጉሙበት ትልቅ resource አይቻለሁና ይሄንን ኢንሻአላህ በቀጣይነት ዶክተር አብዱልዋሲ ቅድም እንዳስቀመጡት ምርጫ ብቻ አይደለም፣ ብዙ ነገሮችን ተባብረን ከሰራን ብዙ ነገሮችን እንደምናሳካ ይኸው ይሄ ምርጫ አንድ ማረጋገጫ ምዕራፍ ነው። ስለዚህ ኢንሻአላህ በተቻለ መጠን በሚቀጥሉት ቀናቶች ዋናው የምርጫ ወሳኝ ምዕራፍ ነው።
ስለዚህ ከዚህ በፊት ስንሄድባቸው የነበሩትን ሁኔታዎች በጣም ጥንቃቄ አድርገን የትኩረት አቅጣጫችን ይህንን ምርጫ በገለልተኝነት ኢትዮጵያውያንን የሚመስል የምርጫ ወይንም የፌዴራል መጅሊስ ለማቋቋም በእጃችሁ ነው የሚገኘውና ይህንን ኢንሻአላህ በተግባር የምናረጋግጥበት ሂደት ይሆናል ብዬ አስባለሁ። በዚህ ቆይታችሁ ከእናንተ ጋር በነበረን ቆይታ ባለፉት ሁለት ቀናቶች ብዙ ነገሮችን ተረድታችኋል ብዬ እገምታለሁ። ኢንሻአላህ የምርጫውን ፍጻሜ ኢንሻአላህ በዚህ እንደዚህ ባማረ መልኩ እንደዚሁ ተገናኝተን የምናበስር ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዛሬ በጣም ደስ የሚል ጊዜ አብረን አሳልፈናል። እንደ ማዕከላዊ ሶስት ክልሎች ናቸው። ሁለት ኦሮሚያ 76% የሚሆነውን ያስመዘገበው ኦሮሚያ ነው። በዚህ አጋጣሚ ኦሮሚያን እንኳን ደስ አላችሁ ልበል። እስኪ ተክቢር፣ አላሁ አክበር። ምናልባት አንዳንድ ሎጂስቲክ ዘግይቶ የደረሰባቸው አካባቢዎች ደግሞ መረጃዎችም ስላልደረሱን ይሄንን በተግባር አሳይተናል። ስለዚህ በዚህ አጋጣሚ ሁላችንም እንኳን ደስ አለን ለማለት ፈልጋለሁ። ሌላው በጣም ጠንካራና really ለሁላችንም ምሳሌ ሊሆን የሚችል፣ ኢትዮጵያን በሙሉ የሚመስል የሚወክል የአዲስ አበባ ከተማ አስተዳደር መጅሊስ ነው። ይሄን እነ ወንድም ጅብሪል፣ እነ ሙሐመድ ካሳ፣ እነ ዶክተር ኢብራሂም ሙሉሸዋና ሌሎችም በጣም ጠንካራ ትጉህ የሆኑ ወንድሞች ያሉበት ነው። ሙሉ በሙሉ እስካሁን የተመዘገበውን ዳታ ከማኑዋልም ወደ ኦንላይን ጨርሰው አስገብተውልናል። ይሄም በጣም ልዩ የሚያደርግ፣ በሁሉም ነገር ምሳሌ የሚሆን፣ ስልጠናም ጨርሶ ነገ ምዝገባ ጀምሩ ብንል፣ ምርጫ ይጀመር ብንል ready የሆነ ክልል ነው። ትልቅ ስራ ነው የሰሩት። በመቀጠል አሁንም በጣም ትልቅ ምሳሌ ሊሆን የሚችል 100% ያቀደውን ያሳካ ወንድም ፉአድ፣ ቅድም የሚናገር መካ ውሰዱን ያለው፣ ኢንሻአላህ ይሳካል። እሱም በጣም ትልቅ ምዝገባ የመዘገበ ክልል ያለበት ነው። ስለዚህ ይሄን ሁሉንም ላመሰግን እፈልጋለሁ። በእርግጥ የራሴም ብቻ ሳይሆን ሁላችንም በጋራ እንኳን ደስ አለን። ትልቅ ምዕራፍ አልፈናል። ከዚህ በኋላ የሚቀረን የተመዘገቡትን ሰዎች ወደ voting ቀን በድምፅ መስጠቱ ላይ እንዲሳተፉ ማድረግ ነው። ብዙ ጊዜ ምርጫዎች እዛ ላይ ነው በጣም ችግር የሚመጣው። መመዝገብ ቀላል ነው፣ ድምፅ መስጠት ደግሞ ትልቁ ስራ ነው። እሱ ላይ እንበርታ። ዳታዎችን በ manual ያሉትን ወደ system እንገልብጥ። ቀሪ ስራዎች አሉን እኛ ጋር። አሁን data analyze የምናደርግበት ጊዜ ነው። አንድ ወረዳ ላይ ስንት ዑለማ ተወካይ ይኖረናል የሚለውን፣ ስንት ምሁራን ተወካይ ይኖረናል የሚለውን ለመወሰን የሚደርሰን ዳታ ወሳኝነት ይኖረዋል። ስለዚህ ቶሎ ዳታዎች ኦንላይን ቢገቡልን፣ በእያንዳንዱ መስጂድ ስንት ተመዝግቧል፣ በአንድ ወረዳው ስንት መስጂድ አለ የሚለውን ካወቅን የእያንዳንዱ መስጂድ ተወካይን መወሰን እንችላለን። ይሄ ዳታ ከዘገየ እነዚህን ነገሮች መወሰን ስለምንቸገር ይሄን አውቃችሁ አደራችሁን እላለሁ። ቶሎ ዳታ ወደ ኦንላይን ይግባልን ለማለት ፈልጋለሁ። ለሁላችንም እንኳን ደስ አለን። መጨረሻ ላይ ሰው ያለበትን አሁን ሁኔታ ከየት መጥቶ እዚህ እንደደረሰ ካላወቀ፣ ሐቂቃ በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባለው ማለት ነው። ዛሬ ያገኘነው ነፃነት ቀላል እንዳልሆነ ትንሽ ብቻ ለማንሳት ፈልጋለሁ። እኛ ጠቅላላ ጉባኤ እንዲካሄድልን ስንታገል የዛሬ 3 ዓመት፣ ተውት፣ ከኛ በፊት ሲታሰሩ፣ ሲሰደዱ፣ ሲገደሉ የነበሩትን፣ ፖሊስ አዲስ አበባ ውስጥ ሲያባረረን የነበረውን የሆነ ቦታ ሆቴል ይዘን እንዳለ ሆቴሉን በሙሉ ዘግተውብን የተለያዩ ስሞችን እየሰጡን ሲያባርሩን የነበሩ ሰዎች ምን አይነት ሁኔታ ውስጥ እንደነበርን ሳስብ ቁጭ ብለን አልቅሰናል። በጣም መከራ አይተናል። ሀራስ ተደርገናል በፖሊሶች።
ዛሬ በነጻነት እዚህ ሁላችንም ማንም ይሄን ተናገር፣ እከሌን ምረጥ፣ እከሌን አትምረጥ የሚል ማንም ሰው ጣልቃ የገባብን የለም። እንደ ቦርድም ይሄንን እንደው መንግስታችን እውነት ለመናገር ሰውን ያላመሰገነ አላህን አያመሰግንም ነው የሚባለው እና ልናመሰግን ይገባል። እስኪ ምስጋናችሁን ብትገልጹልን። አላሁ አክበር፣ አላሁ አክበር። ስለዚህ ይህን ነገር እንወቅ፣ እድላችንን እንጠቀም። ለሙስሊሙ የሚያስፈልገውን ጽኑ ተቋም ለመገንባት የሚችሉ ጠንካራ ተወካዮቻችን ህዝባችን እንዲመርጥ ጥረት እናደርግ እላለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።